نشوة الروح وإيمان الجنان، وامتلاء الروح بالسبع المثاني، هجرة لله فيها قد مضينا من ربا مكة والركن اليماني، قد فررنا بالهدى دينا قويما نحو عدل في بلاد تحتوينا، مالك فيها لهم يدعى النجاشي، قد حباه الله ذا الحكم سنينا. نشوة
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የማለዳ ስንቅ የዩትዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። እንግዲህ ከሰሞኑ በትግራይ ውቅሮ ከተማ ታላቁና በኢስላም ታሪክ ውስጥ ጉልህ ስም ካላቸው መሳጅዶች መካከል አንዱ የሆነው የአልነጃሺ መስጂድ ጥቃት እንደደረሰበት ታዝበናል። በዚህ አጀንዳ ላይ የእኛ ሰዎች ምን አሉበት የሚለውን ነገር በቀጥታ እንመለከታለን።
الروح وإيمان الجنان، وامتلاء الروح بالسبع المثاني، هجرة لله فيها قد مضينا من ربا مكة والركن اليماني، قد فررنا بالهدى دينا قويما نحو عدل في بلاد تحتوينا، مالك
በሰሜን ኢትዮጵያ እየተካሄደ ባለው ጦርነት በሁሉም ኢትዮጵያውያን በአጠቃላይና በኢትዮጵያውያን ሙስሊሞች ዘንድ በተለየ ሁኔታ ከፍተኛ የሆነ መንፈሳዊ፣ ታሪካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ፋይዳ ያለውና በትግራይ ክልል ውቅሮ የሚገኘው ነጃሺ መስጂድ ወታደራዊ ጥቃት ደርሶበታል እየተባለ ነው። አደገኛ ነው። መንግስት ያለምንም ማቅማማት በጉዳዩ ዙሪያ ግልጽ ማብራሪያ የመስጠት ግዴታ አለበት። እስካሁንም ለምን ማብራሪያ ሳይሰጥ ድምፁን አጥፍቶ እንደቆየ ማብራሪያ መስጠት አለበት። ማነው ጥቃቱን ያደረሰው? የኢትዮጵያ አየር ኃይል ነው ወይስ የትግራይ ልዩ ኃይል? ማብራሪያ ያስፈልጋል። መንግስትም ሆነ መላው የኢትዮጵያ ሕዝብ መገንዘብ ያለበት አንደኛ፣ ኢትዮጵያውያን ሙስሊሞች ለነጃሺ መስጂድ የሚሰጡት ቦታ ክብርና ትርጉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽላተ ሙሴ በመንበረ ክብሩ አርፎበታል ተብሎ ለሚታመነው ለአክሱሙ ጽዮን ማርያም ቤተ ክርስቲያን ከምትሰጠው ቦታ ክብርና ትርጉም እኩል ነው። የዓለም ሙስሊሞች ቅርስ የሆነው የአልነጃሺ መስጂድ እንዲህ ያለ ውድመት እንደደረሰበትና እስልምናን ተቀብለው ያስተናገዱት ታላቁ ንጉሥ አልነጃሺ መቃብርን በዚህ ሁኔታ ማየት በእጅጉ ያሳዝናል። በርካታ ቅርሶች መዘረፋቸውም እየተሰማ ነው። በጦርነቱ ስለደረሱ ውድመቶች ሲዘግቡ የቆዩ ሚዲያዎች የድርጊቱን መፈጸምና በማን እንደተፈጸመ ለሕዝብ ይፋ አለማድረጋቸው በርካታ ጥያቄ ያስነሳል። ስለሆነም የአልነጃሺ መስጂድን ጥቃት በተመለከተ መንግስት ግልጽና በማስረጃ የተደገፈ ማብራሪያ ሊሰጥ ይገባል። አንተ ልዕለ ኃያሉ ጌታ አላህ ሆይ፣ የንጹሐንን ደም ያፈሰሱና የተከበሩ የሃይማኖት ስፍራዎችን የተዳፈሩትን ሁሉ አንተው ፍረድባቸው። ኢንጂነር በድሩ ሁሴን።
من ربا مكة والركن اليماني، قد فررنا بالهدى دينا قويما نحو عدل في بلاد تحتوينا، مالك فيها لهم يدعى النجاشي.
በትግራይ ክልል የሚገኘው ነጃሺ መስጂድና መካነ መቃብር በአጠቃላይ የዓለም ማህበረሰብ ቅርስ ሲሆን በተለይ ደግሞ የዓለም ሙስሊሞች በልዩ ክብር የሚታይ ቅርስ ነው። ይህንን የተከበረን ስፍራ ኢላማ ያደረጉት አካላትና በዚህ አሳዛኝ መልኩ ጥቃት ያደረሱበት አካላት በአስቸኳይ ይፋ ሊደረጉና መንግስትን በጉዳዩ ላይ ግልጽ ማብራሪያ ሊሰጥበት ይገባል። ኡስታዝ ካሚል ሸምሱ።
مكة والركن اليماني.
የነጃሺ መስጂድና ታሪካዊ ቦታ ላይ ጉዳት መድረሱን፣ በቦታው ተጠልለው የነበሩ ንጹሐን መገደላቸውን፣ በታሪካዊ ቦታ ላይ ያሉ ቅርሶችን የሻዕቢያ ወታደሮች ሲዘርፉ ሙስሊሙም ሆነ ክርስቲያኑ የአካባቢው ማህበረሰብ ለማስጣል ሲረባረብ እንደተረሸነ ቤተሰቡ ጉዳት ከደረሰበት ወዳጄ ከሰማው ቆይቻለሁ። ነገር ግን ምን አለ ውሸት በሆነ በሚል ራሴን ማታለልን መርጬ ስለ ጉዳዩ አልጻፍኩም። ትላንት ምሽት መስጂዱ መፈራረሱን የሚያሳዩ የፎቶ መረጃዎች በማህበራዊ ሚዲያ ሲዘዋወሩ ውሸት ሊሆን ይችላል ብዬ ስሸሸው ከነበረው እውነታ ጋር የመጋፈጥ አቅም አጣሁ። ሲነጋ አንዳች የሚለወጥ ነገር ያለ ይመስል ዛሬን ጠበቅኩ። የተለወጠ ነገር የለም። የኢትዮጵያ ሙስሊሞች ቅርስ፣ የታሪካችን ምዕራፍ መግቢያ፣ በዓለም አደባባይ በኩራት የምንለብሰው ሰንደቅ ከሙስሊሙ ዓለም ውለታ የምንጠይቅበት ሀብት፣ እስልምናን ሊያደርሱ ሀገራቸውን ጥለው የተሰደዱ የውዱ ነቢይ ሰለላሁ ዐለይሂ ወሰለም ሐዋርያቶች የከበረ ገላ ማረፊያ ፈራርሷል። ይህን ታሪካዊ ስፍራ ከውጭ እንደተጠቃ ፎቶን አይቶ በቀላሉ ማወቅ ይቻላል። ዓለም አቀፍ ስምምነቶች የሃይማኖት ተቋማት በጦርነት ወቅት ጉዳት እንዳይደርስባቸው ከለላ ማድረግን አጽድቀዋል። ንጹሐን ዜጎች፣ ሴቶችና ሕፃናት፣ አቅመ ደካሞች በጦርነት ወቅት ሕይወታቸውን ለማትረፍ የሚጠለሉት በሃይማኖት ተቋም ውስጥ ነው። ሃይማኖት ተቋማትን መጠበቅ ታሪክና ቅርስን ብቻ ሳይሆን ንጹሐንንም ከጉዳት መጠበቅ ነው። በሃይማኖት ተቋማት ላይ የሚደርሱ ጥቃቶች በጦር ወንጀለኝነት ከሚመዘገቡ ቀዳሚ ጥቃቶች መካከል የሚቆጠሩትም ለዚህ ነው። የነጃሺ መስጂድና ታሪካዊ ቦታ ላይ የደረሰው ጥቃት በተናጠል የሚታይ ሳይሆን በቦታው የተገደሉ ንጹሐንን ቁጥር ጭምር ማጣራት ይጠይቃል። የፈረሰው ይገነባል ተብሎ የሚቃለልም ነገር አይደለም። የወንጀል ድርጊት ሲፈጸም በካሳ ብቻ አይደለም ፍትህ የሚሰጠው። ቤቱ አላግባብ የተቃጠለበት ቤቴን ከሰሩልኝ ይበቃኛል አይልም። በእርግጥ አሁን ባለው የኢትዮጵያ ተጨባጭ ስለሞቱት ንጹሐን ማጣራት ይደረጋል፣ የፈረሰውም ይሰራል ብሎ ማሰብ የዋህነት ነው። ፖለቲካችን ፍትህን ለማስፈን ገና አልታደለም። በታሪካዊ ቅርሳችን ላይ የተፈጸመው አሳፋሪ ድርጊት ሲሆን እንደ ሀገር ለዚህ ባንታደል እንኳ እንደ ሙስሊም በጋራ ልናዝንበት የሚገባ ጉዳይ ነው። ከዚህ ይልቅ ግን አንዳንድ ወንድሞቻችን በወለጋና መተከል ሰው ሲሞት ለምን አላዘናችሁም የሚል ለቅሶ ማወዳደር ውስጥ ገብተዋል። ዛሬ ላይ ሰው ሲሞት ሳታዝኑ የሚለው አመክንዮ የሚሰራ ቢሆንም ተገቢ የሚሆነው ለትግራይ ሙስሊሞች ነበር። ሲሞቱ ሁላችንም በጋራ ዝም ከማለት አልፎ ሞታቸውን ምክንያታዊ ለማድረግ ሞክረናል። የወያኔ ሽፍቶች ይወገዱ እንጂ ሌላው ሕዝብ መሞቱ መራቡና መጎዳቱ collateral damage ነው ብለን አልፈናል። መርጦ በማልቀስ ለመወቃቀስ የሚያስችለን ደረጃ ላይ አንገኝም። በወለጋና መተከል ለሞቱት ዝም ብላችሁ አሁን ለመስጂድ እንዴት ትጮኻላችሁ ብለን ለመውቀስ ስንነሳ በመላው ኦሮሚያ በመንግስት ኃይሎች የተገደሉትና በየቀኑ ለሚገደሉት ድምፃችንን ማሰማታችንን እርግጠኛ መሆን አለብን። በየትኛውም አካባቢ በመንግስት ኃይል ለሚገደሉ ድምፅ ለማሰማት ቀርቶ ለማዘን አልፈቀድንም። በመተከል ስለሞቱት ወለየዎች እንጂ ድምፅ አልባ ለሆኑት የቤኒሻንጉል ሙስሊሞች አልተነፈስንም። በአፋርና ሶማሌ፣ በአፋርና የወሎ ኦሮሞዎች መካከል ያሉ ግጭቶችን ከማረጋጋት ይልቅ ወገንተኛ ሁነን እሳት ስናቀጣጥል ነበር። ማንም ከማንም የተሻለ ለሙስሊሙም ሆነ ለሰብአዊነት ተቆርቋሪ አይደለም። ማንም ሌላውን ለመውቀስ የሚያስችል የሞራል ከፍታ ላይ አይገኝም። ስለዚህ በጋራ ማልቀስና በጋራ መወቃቀስ እንጂ የኔን ለቅሶ አልደረስክም ብሎ መካሰስ የበለጠ ያራርቀናል እንጂ አያቀራርበንም። በዚህ ደግሞ ቀዳሚ ተጎጂው በየአካባቢው የተበተነው የወሎ ሙስሊም ነው። መንግስት ዞር ብሎ የማያየውን እኛም የማንደርስለትን ህዝባችንን ከሌሎች አራርቀው የበለጠ ችግር ውስጥ እንከተዋለን እንጂ አንጠቅመውም። የሰው ልጅ ሞት ከታሪካዊ ቅርስ መውደም ይበልጣል የሚል ያልተገባ ክርክርና ንጽጽር ከሸዋ በሩ አራጋው የልጅ ልጆች መስማት ያሳዝናል። የመስጂድ መፍረስ የግንብ መፍረስ አይደለም፣ የሙስሊሞች ክብር መደፈር እንጂ። ለዛም ነው የነጃሺን መስጂድና ታሪካዊ ቅርስ እንዳይወድም ለመከላከል ብዙዎች ሕይወታቸውን የሰጡት። በየአካባቢው መስጂዶች እንዲሰሩ በርካታ የሰው ሕይወት ገብረናል፣ እንዳይፈርሱብንም ሞተናል። ይህንን ያደረግነው ሕይወታችን ከመስጂድ ያነሰ ዋጋ ስላለው አይደለም። ሐሳባችንን ለመቃረን የግድ ሁለቱን ማበላለጥ አይጠበቅብንም። በዚህ ጉዳይ የፖለቲካ ትርፍ ፈልገው ነው ብሎ ሌሎችን መፈረጅም የኢትዮጵያን ፖለቲካ ለመረዳት ነው። ስፍር ቁጥር የሌለው የሰው ልጅ ሞትና የማያባራ ኡኡታ ሰሚ ባጣበት ሀገር የመስጂድ መፍረስ ለቅሶ ፖለቲካዊ ጥቅም የሚያስገኝበት ቀመር የለም። ከፈረሰው መስጂድና ቅርስ ከሞቱ ወገኖቻችን ባልተናነሰ የነገ ህልውናችንን የሚወስነው አብሮነታችን ሊያሳስበን ይገባል። ተሰነጣጥቀናል። እንዳንፈርስ ከፈለግን በስሜት ከምንፈጽመው ነገር እንቆጠብ። ተቆርቋሪነቱ ካለን በረሃብ እያለቁ ላሉት ወንድሞቻችን ድጋፍ ለማድረግ እንሞክር። የፈረሰው የሚሰራበትን ማህበራዊ አንድነታችንን ከመፈራረስ የምንታደግበትን መንገድ እንምረጥ። የኡሙ ልጅ።
الجنان وامتلاء الروح بالسبع المثاني.
በትግራይ ክልል የሚገኘው ታሪካዊው የአልነጃሺ መስጂድ በጦርነቱ ሳቢያ ከፍተኛ ጉዳት ደርሶበታል። እስካሁን በትግራይ ክልል በትልልቅ ተቋማት ላይ የደረሰውን ውድመት የመንግስት ሚዲያዎች በስፋት ሲዘግቡ የቆየ ቢሆንም ይህን በዓለም ቅርስነት የተመዘገበ መስጂድ ከፍተኛ ጉዳት ደርሶበትም እስካሁን በመንግስት ሚዲያዎች አለመዘገቡ ግራ አጋቢ ሆኗል።
የተለያዩ የጦር መሳሪያዎችን በእምነት ተቋማት ሲከማቹ እንደነበርና ለቤተ እምነቶቹ ክብር ሲባል በጥንቃቄ እርምጃ ሳይወሰድ በዘዴ ቦታዎቹን ለመቆጣጠር ጥረት መደረጉ ሲገለጽ የቆየ ቢሆንም በአልነጃሺ መስጂድ የሆነው ግን ከዚህ እየተለየ ሆኖ መስጂዱ ከፍተኛ ውድመት ደርሶበታል። ይህን ጥቃት በመስጂዱ ላይ የፈጸሙት አካላቶች የመንግስት ወታደሮች ይሁኑ የህወሓት ታጣቂዎች እስካሁን ገለልተኛ ከሆኑ የአካባቢው ነዋሪዎች የተረጋገጠ ማስረጃ ባይሰማም የተለያዩ ወገኖች በሚፈልጉት መልኩ እየዘገቡት ይገኛሉ። በምንም መመዘኛ ለሌሎች ቤተ እምነቶች ልዩ ጥንቃቄ ሲደረግ ቆይቶ በዚህ ታሪካዊ መስጂድ ላይ ግን የዚህ መሰሉ ውድመት እንዲደርስ መደረጉ ጥያቄ የሚያጭር ነው። መንግስት ዓለም አቀፍ እውቅና ያለውን ታሪካዊ መስጂድ ከፍተኛ ጉዳት ደርሶበት እስካሁን ምንም አለማለቱ የሁላችንም ጥያቄ እንደመሆኑ ይህን ጥፋት የፈጸሙ አካላትን መንግስት በይፋ ሊያሳውቀን ይገባል። የአልነጃሺ መስጂድ ውድመት በማንም ይሁን በማን ይፈጸም ታሪክን መቀየር የሚችል አይደለም። ትላንት በቱርክ መንግስት እርዳታ ታድሶ ለአገልግሎት እንደበቃ ሁሉ አሁንም በገንዘባችን ዳግም ታድሶ ለአገልግሎት ይበቃል። መስጂዱን ብቻ ኢላማ ያደረገው ጥቃት ግን ውስጣችንን አብግኖታል። አስቸኳይ ማብራሪያ ሊሰጥበት ይገባል። የአልነጃሺን ታሪክ መስጂዱ ላይ ጉዳት በማድረስ የሚጠፋ አይደለም። ንጉሥ አስሐማ እስልምናን የተቀበለ የመጀመሪያው የአክሱም ንጉሥ ነበር። በወንድም አቡ ዳውድ ኡስማን።
امتلاء الروح نشوة الروح وإيمان الجنان.
በትግራይ ክልል በሚገኘው ታሪካዊው በአህመድ አልነጃሺ መስጂድ ላይ የደረሰውን ጥቃት በጥብቅ እያወገዘ የሚመለከተው የመንግስት አካል ይህንን ጉዳይ አስመልክቶ ከህዝበ ሙስሊሙ እየተነሱ ላሉ ጥያቄዎች አፋጣኝ ምላሽ እንዲሰጥ ምክር ቤቱ ይጠይቃል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት።
نحو عدل في بلاد تحتوينا.
ሰሞኑን ላልተወሰነ ጊዜ ከ post ለመራቅ ወስኜ ጥቂት የረፍት ቀናቶችን አስቆጥሬያለሁ። ደህና በሰላም እያረፍኩ ሳለሁ ሰላም የሚነሳውን የነጃሺ መስጂድ መጎዳት መርዶ ደረሰኝ። ኧረ እኔማ ምንጊዜ አርፋለሁ፣ እጠርጋለሁ ስል ደግሞ እቁታለሁ እንዳለችው የኔ ቢጤ ብሶተኛ እንስት ሆንኩና ለረፍቱ ዳግም ስለምወጣ ተመለስኩ። ለማንኛውም የተወሰኑ ነጥቦችን ልበል። በጦርነት ወቅት ጉዳት መኖሩ የሚጠበቅ ነው፣ ብዙም እንግዳ አይደለም። በነጃሺ መስጂድ ላይ የተፈጸመው ዘግናኝና አሳፋሪ ታሪካዊ ስህተት ግን በዚህ መስታወት የሚታይ አይደለም። ለምን? አንደኛ፣ ጦርነቱ በተካሄደባቸው ቁልፍ ቦታዎች ላይ የነበሩና አልፎም የጦር መሳሪያዎች ማከማቻ የነበሩ ቤተ ክርስቲያኖች እንዲህ አይነት መጠነ ሰፊ ጉዳት ሳይደርስባቸው ከጦርነት አውድማው በኪሎ ሜትሮች ርቀት ላይ የሚገኘው የነጃሺ መስጂድ ለምን እንዲህ ወደመ? ለምንስ በውስጡ የነበሩ ቅርሶች ተዘረፉ? ሁለተኛ፣ በጦርነቱ ወቅት የወደሙ ንብረቶችና ተቋማት ሁናቴ ሰፊ ሽፋን ተሰጥቶት በመንግስት ሚዲያዎች ሲዘገብ ነበር። ከነዚህ ተቋማት በላይ ከፍተኛ ውድመትና ዘረፋ የደረሰበት የነጃሺ መስጂድ ግን አልተወሳም። ልክ በፊት ለእድሳትና ጥበቃ ትኩረት እንዳልተሰጠው ሁሉ መስጂዱ እንደ ተቋም ሳይቆጠር ቀርቶ ነው። በመስጂዱ ላይ የደረሰው ጉዳት ለዘገባ የማይበቃ አነስተኛ ሆኖ ነው። የሌሎች ተቋማት ጉዳት የተዘገበው ጉዳቱን ፈጻሚው ህወሓት እንደሆነ በመጠቆም ነበር። የነጃሺ መስጂድ መፍረስ ያልተዘገበው የጉዳቱ ፈጻሚ ራሱ የፌዴራሉ መንግስት ወይም ግብረ አበሮቹ ሆነው ይሆን? ይህን ጥያቄ ያጫረብኝ ያለው ተጨባጭ እንደምታ ነው። በጦርነት ወቅት የእምነት ተቋማት ኢላማ እንዳይደረጉ ልዩ ትኩረትና ጥበቃ ይደረጋል። ታዲያ የነጃሺ መስጂድ የእምነት ተቋም ሳይሆን ቀርቶ ይሆን እንዲህ እንዲሆን የተፈረደበት? ቀድሞውኑ ነጃሺ አልሰለሙም የሚሉ ከእውነተኛ ታሪክ የተራቆቱ ዲያቆናት የቤተ መንግስቱ አማካሪ ሲደረጉ ነገር ተበላሽቷል። እነርሱ ከሚያማክሩት መንግስት በነጃሺ ስም ለተሰየመው ኢስላማዊ ተቋማት ተገቢው ጥበቃና እንክብካቤ ይደረጋል ብሎ መገመት ሞኝነት ነው። ዛሬ አጋጣሚውን ተጠቅመው ህልማቸውን በቀጥታም ይሁን በተዘዋዋሪ አሳክተውታል። በዚሁ ከቀጠሉ ነገ ደግሞ ምን እንደሚያደርጉ እናያለን። አክሱም ላይ መስጂድ ይሰራ ብለን ስናልም ጭራሽ ያለንንም ሊያጠፉብን ነው። ከዚህ በተረፈ ለነጃሺ መስጂድ ለመቆርቆርና የግል አመለካከትና ብሔራችሁ ሸብቧችሁ የያዛችሁ ሙስሊም ወገኖቼ አላህ ካላችሁበት በሽታ ይፈውሳችሁ ከማለት ውጪ ሌላ አልልም። ከመስገጃው ሰጋጁ ይበልጣል እያላችሁ የምትለፋደዱት ሰጋጁን የገደልነው ወይንም እንዲገደል ትዕዛዝ የሰጠነው እኛ መሰልናችሁ እንዴ? አረ በአላህ ቆም ብላችሁ አስቡ። እኛ ማንም ይሁን ማን ያለ አግባብ በማንነቱ መገደሉን በጥብቅ አውጋዦች ነን። እናንተ ስላላችሁን ሳይሆን መወገዝ ስላለበትና እምነታችንም በጥብቅ ስለሚኮነን ነው። በዚህ ወቅት በተለያየ ጥቃቅን አጀንዳዎች መከፋፈላችንን ወደ ጎን ጥለን በአንድ ድምፅ ድርጊቱን እንኮንን።
የድርጊቱ ፈጻሚ እገሌ ነው የሚለውን የኺላፍ ርዕስ ለጊዜው እንተውና የድርጊቱ ፈጻሚ ማንም ቢሆን መጀመሪያ ላይ በጋራ እናውግዝ። እነርሱም እኮ እንዲህ በቀላሉ የሚደፍሩን መከፋፈላችንን እንደ ኃይል ተጠቅመውበት ነው። ይልቅ ጉዳዩን ታከው ታሪካዊ ባላንጣዎቻችን ለእኛ የተቆረቆሩ መስለው አጀንዳውን ለግል ጥቅማቸው እያዋሉት ነው። ባለቤት የሌለው አጀንዳ አገኟ። በነጃሺ ስም የተሰየሙ ኢስላማዊ ተቋማትን ማውደም ይቻላል። ነገር ግን የነጃሺን ቦታ ከሙስሊሞች ልብ ፈንቅሎ ማውጣት የፀሐይን ብርሃን በመዳፍ ለመሸፈን እንደመሞከር ነው። የነጃሺ ምንነት ከሚሊዮኖች ኢትዮጵያውያን ልብ አልፎ በቢሊየን የዓለም ሙስሊሞች ልብ ውስጥ ላይነቀል የተተከለ ነው። እንኳን እኛ እንደ ቱርክ ያሉ ሀገራት መንገዶቻቸውን በነጃሺ ስም ሰይመውታል። አላወቁም እንጂ ቢያውቁ ኖሮ የነጃሺ ታሪክ ፋይዳው ለእኛ ለሙስሊሞች ብቻ ሳይሆን ለመላ ሀገሪቱ ነው። ምክንያቱም በአረቡና በሙስሊሙ ዓለም ዘንድ ለሀገሪቱ ጥሩ ምልከታ እንዲኖር ያደርጋል። የሚመለከተው የመንግስት አካል ስለ ጉዳዩ ትክክለኛ የሆነ መረጃ ሊሰጥ ይገባል። አለበለዚያ የተቀናጀ የማህበራዊ ሚዲያ ዘመቻ ከማካሄድ ባሻገር ሌሎች ተቋማዊ ሂደቶችም ይጠበቅብናል። ባይሆን ማብራሪያ ሲሰጥ መጥፎ ነገርን ሁሉ ጠቅሎ ወደ ተቃራኒ አካል ያለ አግባብ ማላከክ የተበላበት ዕቁብ ነውና ቀድሞ መጠንቀቅ ያስፈልጋል። ጉዳዩ መልሰን እንገነባዋለን ወይንስ አይደለም የሚለው ሳይሆን እንዴት ተደፈረን የሚለው ነው። ይህን ድርጊት የፈጸመው አካል ማንም ይሁን ማን ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ለመላው ዓለም ሙስሊሞች እምነትና እሴት ክብር የሌላቸው ናቸው። ወንድም ሙራድ ታደሰ።
مالك فيها لهم يدعى النجاشي، قد حباه النجاشي، قد حباه الله ذا الحكم وامتلاء الروح نشوة الروح وإيمان الجنان، وامتلاء الروح بالسبع المثاني، هجرة لله فيها قد مضينا من ربا مكة والركن اليماني.